ሰላም፣ እንዴት ናችሁ የተከበራችሁ ተመልካቾቻችን? ልዩ የበዓል ፕሮግራም ይዘንላችሁ ቀርበናል።
የባላደራ የበዓል ልዩ ፕሮግራም ያዘጋጀ ነው በወንጌላዊት መካነ ኢየሱስ አያት ስብከት ጣቢያ በዓልን ምክንያት በማድረግ አብረው የሚያሳልፉት የአንድነት ቀን ያዘጋጀንላችሁ ልዩ ፕሮግራም ነው። በዚህ ፕሮግራም ላይ በተለይ በስብከት ጣቢያዋ ላይ እየተሰሩ ያሉ መልካም ገጽታዎች ምን ይመስላሉ፣ እስካሁን የሰሯቸውና ሌሎች ነገሮች ለሌሎች አብያተ ክርስቲያናትና ቤተ እምነቶች ምሳሌ ይሆናሉ ብለን ያነሳናቸውን ነገሮች በጋራ የምናይበት ነው የሚሆነው። እንድትከታተሉን በጌታ ፍቅር ጋብዘናችኋል።
መውደዴን ብዛት የፍቅሬን ብዛት በውስጤ ያለውን የንዳዱን ብርታት የማረከኝን የተረታሁልህ ልገልጸው አልችልም፣ አንተ ያረክልኝ ልገልጸው አልችልም፣ ልገልጸው አልችልም፣ አንተ ያረክ ልገልጸው አልችልም፣ ልገልጸው አልችልም፣ አንተ ያረክልኝ። አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እኔ እናገራለሁ። አሸንፈኸኛል እመሰክራለሁ፣ ጌታ አፌን ሞልቼ እኔ እናገራለሁ። ያንተ ፍቅር ውስጤ ያለው እየጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል፣ ማልወጣው ፍቅር ይዞኛል። ያንተ ፍቅር፣ ያንተ ፍቅር ውስጤ ያለው እየጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል፣ ማልወጣው ፍቅር ይዞ ያንተ ፍቅር፣ ያንተ ፍቅር ውስጤ ያለው ውስጤ የጨመረ የጨመረ ሚሄድ ወንዝ ነው። አሁን ሳየው ይገብቶኛል፣ ማልወጣው ፍቅር ይዞኛል።
በድጋሚ እንኳን ለ2012 አዲስ ዓመት በሰላም አደረሳችሁ። በኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን የአያት ስብከት ጣቢያ እየሰራቸው ያለውና ዛሬን ደግሞ በዓልን ምክንያት በማድረግ በአንድነት እያከበሩ ስላሉ ከነሱ ጋር የምናደርገው ቆይታ ነው የሚሆነው። ስለዚህ አሁን ደግሞ ቄስ ትዕግስቱ የስብከት ጣቢያዋ መሪ አጠገብ ያሉ፣ እንግዲህ ወደ ተመልካቾቻችን ስብከት ጣቢያዋ ምን እየሰራች ነው፣ ወደፊትስ ምን ልትሰራ አስባለች፣ እስካሁን የሰራቻቸው በጎ ተጽዕኖ ምን ይመስላሉ፣ በዚህና በሌሎች ነገሮች ላይ ቆይታ ልናደርግ ነው። እንድትከታተሉኝ ጋብዣቸዋለሁ። ቄስ፣ እንኳን ለ2012 በሰላም አደረሰ።
እንኳን አብሮ አደረሰን።
የፕሮግራሜ እንግዳ በመሆንህ ደግሞ በጣም ደስተኛ ነኝ። ዛሬ የበዓል ልዩ ፕሮግራማችን እንደ ባላደራ በተለይ ደግሞ አያት ስብከት ጣቢያ ከመጣችበት አጭር ጊዜ ቢሆንም እየሰራቻቸው ያሉት በጎ ተጽዕኖ ግን በቅርበት ለመስማት ችያለሁ። ለምሳሌ በቅርቡ ወደ ወረዳ 13 አካባቢ ሄጄ ነበር፣ ስብከት ጣቢያዋ የምትሰራውን ስራ ለማየትና በዛ በኩል ያለው ገጽታ ለማየት ሄጄ ነበርና የወረዳው ስራ አስፈጻሚ በግልጽ የተናገሩት ነገር ነበረ። ስራችሁና ተግባራችሁ እየሰበከ ነው ሲሉ ሰምቻቸው ነበር። ግሩም ለሆነ ስራዎች እየሰራችሁ እንዳለው አያለው። ሌሎችም ነገሮች አሉ። ስለዚህ ወደዛ ከመሄዴ በፊት ለመሆኑ አያት ስብከት ጣቢያ ከየት ወዴት ነው የመጣችው?
አያት ስብከት ጣቢያ ምንጩ የአዲስ አበባ መካነ ኢየሱስ አንጋፋና በኢትዮጵያ ውስጥ የመጀመሪያዋ church ነች እና በገጠር ውስጥ በጣም ብዙ አብያተ ክርስቲያናትን መክፈት ብቻ ሳይሆን በማህበረሰቡ ላይ even በፖለቲካው ላይ ፋና ወጊ የሆነች church ነች እና እኔም እዛ ነው ተወልጄ ያደግኩት በጌታ። ወደ 35 ዓመት አሳድጋ፣ ወልዳ አሳድጋ፣ አገልጋይ አድርጋ ስነ መለኮት አስተምራ እንግዲህ ያበቃችኝ እሷ ነች። እንግዲህ የአያት ስብከት ጣቢያ ምንጩ የአዲስ አበባ መካነ ኢየሱስ ቤተክርስቲያን ነች ማለት ነው።
በምን ራእይ መጣችሁ? አሁን የመጣችሁበት ከ5 ኪሎ አካባቢ አያት በጣም ሩቅ ነው፣ ረጅም ኪሎ ሜትር ይመስላል። ግን እንዴት መጣችሁ? ምን ነበረ የመምጣታችሁ ምክንያት?
እንዳልኩ ወደ ከ110 20 ዓመት ገደማ በላይ ነው እድሜዋ እና በእነዚህ ሁሉ ጊዜ ብዙ ልጆች ወልዳለች እና አሁን ደግሞ እንደምታየው ድሮ 5 ኪሎ አካባቢ ነበረ ቤተክርስቲያኒቱ። በዛ ዙሪያ የሚኖሩ ሰዎች ነበሩ አባላቶች የሆኑት እና ቤቶች እየፈረሱ ወደ ከተማው ውጪ ወደ አያት ወደ ጀሞ እየሄዱ ነው እና ከተማ ውስጥ የስብከት ጣቢያ ለመክፈት ልጆቿንም በሉተራዊ አስተምሮ ለማኖር ያው ጸሎትና ኃላፊነት አለባት እና በዛ ምክንያት ብዙ ቅዱሳን ይጸልያሉ። ከኔ በፊትም ከኔ ጋም ያሉ ይጸልያሉ እና ግልጽ ራእይ ነው ከእግዚአብሔር ያየሁት። በእውነት እኔ በራሴ አይምሮ በራሴ እቅድ ወደ አያት እሄዳለሁ ብዬ አስቤም አላቅም። ቢሆን እመኝ ነበረ። ሆኖም በጣም የሚወደኝ ማህበርና የምወደው ማህበር ስለሆነ ከ5 ኪሎ እወጣለሁ ብዬ አስቤ አላቅም። ግን በህልሜ ውስጥ አያት አካባቢ ሄጄ እዛ ያሉትን ከዚህ በፊትም የተቋቋሙ ሌሎች አብያተ ክርስቲያናትም ሊሆኑ ይችላሉ፣ የእኛም መካነ ኢየሱሶችም ሊኖሩ ይችላሉ። ግን እነሱን ለማገዝና ለመርዳት አስፈላጊ እንደሆነ በግልጽ በህልሜ ያየሁ። እግዚአብሔር አያት አካባቢ ሄጄ እዛ ያሉትን ቅዱሳን እንድረዳ አዘዘኝ ማለት ነው። በዚህ ምክንያት ስብከት ጣቢያዋም እንድትመሰረት እቺው መካነ ኢየሱስ የ5 ኪሎ ማለት አዲስ አበባ መካነ ኢየሱስ ፈቀደች። እኔም ልቤ ፈቃደኛ ሆነ። ራእይም ከእግዚአብሔር ስላገኘው አሁን ደስ እያለኝ እዛ አገለግላለሁ።
ምን ይመስላል እስካሁን ያለው? ለመሆኑ ስንት ጊዜ ሆናት?
Almost officially ከተጀመረች 5 ወር ገደማ እንደዚህ ነው።
በ5 ወር ውስጥ ያለው ስምና እንቅስቃሴ ግን ትንሽ ሰፋ ያለ ይመስላል። ምን ይመስላል?
በጣም ምልህ የሰው አይደለም፣ ከኔም አይደለም፣ በእርግጥ ከሰውም አይደለም። እግዚአብሔር እንግዲህ በዘመናት መሀል ልዩ ጸጋ እየሰጠ ከምሕረቱ ብዛት የተነሳ ሁሉን ያቀናጃል። በእውነት እኔ የከሌ ነው የምልህ አይደለም እና ልዩ የእግዚአብሔር ረድኤትና የእግዚአብሔር ጸጋ እንዳለበት አይቻለሁ። ብዙ የተሰጡ ሰዎችን አስነስቷል። በገንዘባቸው፣ በጊዜ፣ በጉልበታቸው ደግሞ የተሰጡ ከዚህም በፊት እዛው እንዳልኩ አዲስ አበባ መካነ ኢየሱስ ተሰርተው ተዘጋጅተው የነበሩ ሰዎች አሉ። እንዲሁ መድረኩን አጥተው ስለቆዩ እንጂ አሁን ድንገት ስብከት ጣቢያ ስትከፈት ጸጋቸው ተገለጠ ማለት ነው። እና አሁን በአጭር ጊዜ ውስጥ almost ወደ 150 ደርሰናል። እና በጣም ደስተኛ ነኝ። ህዝቡም እንደ ደስተኛ ነው። የወንጌሉ ስራ እየተስፋፋ ነው። በእውነት የእግዚአብሔር ስራ ነው፣ የሰው አይደለም።
በቀጣይነት የያዛችሁት ራዕይ ምንድን ነው? ከሌሎች ወንጌላውያን ቤተ እምነቶች እዛ አካባቢ ያሉ ከእሱ ጋር አያይዘው በቀጣይነት ምን ለመስራት ነው ያሰባችሁት?
እንግዲህ ዋናው የሁላችን ተልእኮ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ የሚል የአምላካችን ዋና ትእዛዝ ነው። እንግዲህ ሌላ ምንም ተልእኮ የለንም። የመጀመሪያው ተልእኮ ሰዎችን ወንጌል ሰብኮ ድነው ከሚመጣው ቁጣ ድነው ንስሐ በመግባት ለምጽአት ራሳቸውን እንዲያዘጋጁ ብቁ የሆነ ሰውን ማብቃት ነው። ሁለተኛው ተልእኮአችን ደግሞ ደቀ መዝሙር ማድረግ ነው። እንግዲህ እነዚህ ተልእኮዎች ይዘን የመጣ ነው። በዚህ እውነተኛ ተልእኮ ያሉ አብያተ ክርስቲያናትን እናግዛቸዋለን፣ ከነሱ እንማራለን፣ እነሱም ከኛ ይማራሉ። ተጋግዘን የወንጌሉን ስራ ለመስራት ነው። ሁለተኛው ያው በኑሮ የሚጎሳቆሉ ማህበረሰቡ ያገለላቸው በአንድም በሌላም የተጠቁ ማህበረሰብን በአቅማችን መጠን ለመርዳት ለማካፈልና ለማገዝ ዝግጁ ነን። እንግዲህ እዛ አካባቢ ያለን ራዕይ የወንጌሉን ስብከት መስበክና በሁለንተናዊ አገልግሎት ሰዎችንም በስጋዊ ነገርም መርዳት ነው ማለት ነው።
መልካም። በዚህ አጋጣሚ አዲስ ዓመት ነው፣ ለህዝቡም እንድታስተላልፍ በሌላ ምክንያት ደግሞ እንዲሁ በዛ አካባቢና በሌሎች ያሉት ከራእያችሁ ጋር አያይዛችሁ ልታስተላልፈው የምትፈልገው መልእክት ካለ እድሉን ልስጥህ።
እንግዲህ በአያትና አካባቢ ያሉ ምናልባት እዛ መመስረታችን የማያውቁ የመካነ ኢየሱስ ሰዎች ካላችሁ ልክ የባቡሩ መጨረሻ ላይ የአያት መካነ ኢየሱስ ስብከት ጣቢያ ተከፍቷል። እዛ መጥታችሁ ከኛ ጋር አብረን ወንጌሉን እንድንሰራ እንድናመልክ ጥሪ ያቀርብላችኋለሁ። በተለያየ መንገድ ቤታችሁ የተቀመጣችሁ ቤተክርስቲያን የማትሄዱ ከሆነ እግዚአብሔር እንግዲህ ያችን ቤተክርስቲያን አቋቁሟል። ከኛ ጋር አብራችሁ እንድታገለግሉ ጥሪ ያቀርባለሁ። የአዲሱን ዓመት የ2012 ዓመተ ምህረት አዲሱን ዓመት በብዙ ኃይል እና በፍጥነት በጥራትና በብዛት ወንጌሉን እንድንሰብክ አንዱም ቀን እንዳይባክንብን ከመጀመሪያው ቀን ከዚህ ቀን ጀምሮ አብረን የክርስቶስን ወንጌል እንድንሰብክ በጌታ ፍቅር ጠይቃችኋለሁ።
ይሄ እፈልገዋለሁ ብሎ አንድ ጣቱን አንስቶ የተናገረበትን አንድነት እንዴት በመካከላችን ግንኙነታችን እንዴት ጤናማ ሆኖ እንደሚኖር ጸልዩ አይለንም። መጸለይ በጣም ጥሩ ነው። ለአንድነት ጠንቅ የሆነውን አጋንንትንም ተቃወሙት አይለንም። መቃወምም ጥሩ ሆኖ ሳለ ግን ለአንድነት መሰራት ያለባቸው ነገሮች ስላሉ እነሱን ይጠቁመናል። ሁለት አስወግዱ፣ ሁለት አድርጉ የሚለን ነገሮች አሉ። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ if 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 እያለ ያነሳቸዋል። እነዚህ ነገሮች በሕይወታቸው ተካፍሏቻቸው ከሆነ እንግዲያውስ ማለት ይዋቸው ምን ምን እንደተካፈለ ለካ በእውነት ትልልቅ ነገር ነው እግዚአብሔር ያደረገልን። በጌታ የተገለጠው ነገር ያ የጥል ግድግዳ የፈረሰበትን ነገር እንዳልኳችሁ ፍቅር ይለውና ከዛ በኋላ ምህረት አይታችሁ ከሆነ እዚህ ጉባኤ ውስጥ ያላየ ሰው የለም። ይሄ በጌታ የዳነ ሰው ሁሉ ግለ ታሪኩ ነው። አገሩ በጣም ቅዝቃዜ ያለበት ሀገር ነውና የገጠር አካባቢ ነው፣ ገበሬዎች መንደር ውስጥ ነው። አንድ ልጅ ይጠፋል እና ጠፍቶ እናትየው ልጇ እንደጠፋ ትናገርና ወጥተው ፈለጉ። ትልልቅ ሳር የበቀለበት ቦታ እንዳልኳችሁ የግብርና አካባቢ ስለሆነ ሲፈለግ ሲፈለግ በጣም ትንሽ ልጅ ነው፣ ታጣ። ሙሉ ምሽቱን ፈልገውት በኋላ ወደ ቤት ከተመለሱ በኋላ አንድ ሰው አንድ ሀሳብ መጣለት። ነገ ይሄ ሳር ላይ ይሄ ልጅ እዚህ ውስጥ ገብቶ ስለሆነ የጠፋው ለምን እንደዚህ አናረግም? አንዳችን ወደዛ አንዳችን ወደዛ እየሄደን ይሆናል መሀል ላይ ያጣነውና ተያይዘን ሁላችንም እጅ ለእጅ ተያይዘን ሳሩ ላይ እንሄድበታል። በኋላ እጅ ለእጅ ተያይዘው ሲሄዱ ሳሩ መሀል ላይ አገኙት ልጁን። ሲያገኙት ግን በጣም ቅዝቃዜ ስለነበረ ሞቷል። እና እናትየው እያለቀሰች አንድ ነገር አለች። ምን አለ ትላንትና እጅ ለእጃችን ተያይዘን ቢሆን አለች። እኛ እጅ ለእጅ ባለመያያዛችን ምክንያት በጣም ብዙ ሰው ሞተዋል። በጣም ብዙ መዳን የሚችል ሰው ማለት ነው። እግዚአብሔር ይሄንን ይቀለብሰዋል።
በድጋሚ እንኳን ለአዲስ ዓመት ለ2012 በሰላም አደረሳችሁ። ይህ የባላደራ ፕሮግራም ልዩ የበዓል ዝግጅታችን ነው። የዛሬው የበዓል ፕሮግራማችን ትኩረት ያደረገው በወንጌላዊት መካነ ኢየሱስ ቤተክርስቲያን አያት ስብከት ጣቢያ የምትገኘው ናት። በተለይ እዛ አካባቢ ያለችው የስብከት ጣቢያ እየሰራቻቸው ያለው በጎ ተጽዕኖ በክፍለ ከተማ በወረዳም ሳይቀር የተመሰከረላት በጣም አጭር ጊዜ ቢሆንም ከጅማሬዋ አጭር ጊዜ ቢሆንም እየሰራቻቸው ያለው በጎ ተጽዕኖ ግን የክርስቶስን ምሳሌ የሚያሳይ ብሎ የማያምኑት እንኳን እስኪመሰክሩላት ድረስ እየተሰማች ያለች፣ ብዙዎች ደግሞ የተበተኑ የሚመስሉት እየተሰባሰቡ ያሉባት የምትመስል የስብከት ጣቢያ ናት። ይህንን ውጤታማ በአጭር ጊዜ ውስጥ የውጤታማነት ገጽታ እንዴት ልታገኝ ቻለች እና በሌሎችም ጉዳዮች ላይ እንዲያዋሩኝ የስብከት ጣቢያዋን ሰብሳቢ የሆኑት አቶ ሙልጌታ ወርቁ አሉ። አቶ ሙልጌታ እንኳን እንግዳ ሆንክ። መልካም አዲስ ዓመት አንድ ነገር ሰምተናል።
ለሁላችን።
በተለይ አያት ስብከት ጣቢያ እየሰራቻቸው በጣም በአጭር ጊዜ ውስጥ በጎ ተጽዕኖ እየፈጠረች እንዳለች የሰማናቸው ነገሮች አሉና እንግዲህ አንድ በጎ ተጽዕኖ ለማምጣት አንድ ማህበረ ምእመን መሰረታዊ ነገር ብሎ ሰዎች ከሚያምኑት በማህበረ ምእመኑና በመሪዎች መካከል ያለው ጠንካራ ትስስርና መቀባበል ነው ይላሉ።
ስብከት ጣቢያዋ በሽማግሌዎች ነው የምትመራው። ሽማግሌዎች ነን የምንመራው ስብከት ጣቢያዋን። 7 ሽማግሌዎች ለዚህ አገልግሎት ተዘጋጅተናል። አሁን ለጊዜው አምስታችን በዚህ አገልግሎት ላይ እየሰራን ያለ ነው። ማህበረ ምዕመናን ስንሆን ወደ 7 እናድጋለን። እኔ ሰብሳቢ ነኝ። እዛ የሽማግሌዎች ሰብሳቢ ሆኜ ነው የማገለግለው። ስብከት ጣቢያዋ ሙሉ ትኩረታችንን ያደረግነው በዛ አካባቢ እግዚአብሔር የእሱን ስራ እንድንሰራ እንደጠራን ካመንበት ጊዜ ጀምሮ ቤተ ክርስቲያንን ፈቃድ ጠይቀን በመጸለይና የእግዚአብሔርን ቃል በማጥናት ነው መሰረት የጣል ነው። ሽማግሌዎች የሆነውም ብንሆን ወይም በተለያየ አገልግሎት መስክ ያሉት አንድ ላይ እንጸልያለን፣ አንድ ላይ እግዚአብሔርን ቃል እናጠናለን፣ እንመካከራለን። የአባላቱን ሁሉ አቅምና ችሎታ የመጠቀም ነገር ላይ ነው የምናተኩረው። ብዙ ስራዎችን ለመስራት እድል አግኝተናል። በዲያቆንያ በኩል ከወረዳው ጋር ለመስራት ትልቅ በር ተከፍቶልናል። ከወረዳው ጋር መስራት የጠቀመን አንድም የእግዚአብሔርን ስራ ይዘን ያንን አቅም ይዘን መሄድ እንድንችል በር ከፍቶልናል። ስለዚህ ወረዳዎች ጋራ መስራት በጣም important መሆኑን ትክክለኛ እርዳታው የሚያስፈልጋቸውን ሰዎችም በቀላሉ መለየት እንችላለን። እኛ ከወረዳው ጋር እነጋገራለን፣ ወረዳው ሰዎችን ያዘጋጃል። ስለዚህ ለፋሲካ በተቋቋምን ገና በ4 ወራችን በፋሲካ ወረዳው ለችግረኞች በሚያደርገው የእርዳታ ፕሮግራም ላይ ለመሳተፍ ትልቅ በር ነው የተከፈተልን። ምክንያቱም እኛ መረጣ ውስጥ አንገባም፣ ነገር ግን ወረዳው ያዘጋጃቸው ስላሉ እዛ ለመሳተፍ ሄደናል። በጣም ነው ተደንቀን የመጣ ነው እና በዛ ውስጥ መስራት በወረዳ ውስጥ መስራት አስፈላጊ እንደሆነ ነው ያየነው። ሌላው አቅም በእኛ ውስጥ ያላቸውን ያንንም እንጠቀማለን እና ይሄ ከህብረተሰቡ ጋራ በተቀራርበን እንድንሰራ ነው የረዳን። በአጭር ጊዜ ውስጥ የራሳችንን ማምለኪያ አዳራሽ መስራት ችለናል። ወደ ከ250 እስከ 300 ሰው መያዝ የሚችል አዳራሽ መስራት ችለናል። ይሄም የፈጠርነው መቀራረብ የፈጠረልን እድል ነው እና በዚህ ጊዜ ያ እድል በቀላሉ አይገኝም ነበረ። ያንን እድል አገኘን። ከኛው መሀል ኢንጂነሮች ዲዛይኑን ሰርተው ከኛው መሀል ማቴሪያሉን ለማቅረብ እድል አግኝተን ነው ያንን ማድረግ የቻልነው እና አንድ ስብከት ጣቢያ ገና 6 ወር ሳይሞላት የራሷን መሰብሰቢያ አዳራሽ ለመስራት አቅም ማግኘት ቀላል አይደለም። 300 ሰው የሚይዝ 300 ወንበር እና እግዚአብሔር ረድቶናል። የእግዚአብሔርን ረድኤት አይተናል። የመቀባበል ሂደቱ አለ። ሽማግሌዎች ለብቻ ምእመኑ ለብቻ አይደለም እየሰራን ያለ ነው። ትኩረታችን የእግዚአብሔርን ስራ መስራት እንደ እግዚአብሔር ቃል የሚል ነው እና ያ ደግሞ ከምእመኑ ጋር እንድንቀራረብ እድል ነው የከፈተልን። ምእመኑ እኛም ሽማግሌዎች ምእመነን፣ ምእመኑም በአስተዳደር ውስጥ say አለው፣ ምክር አለው፣ ሀሳብ አለው። ተቀራርበን ስንሰራ ነው ይህንን በር ማግኘት የቻልነው። ማዳመጥ መቻላችን ነው። እና ደግሞ ትልቅ ትኩረት ማድረግ የጀመርነው አሁን ገና ስብከት ጣቢያ ነን። ትኩረታችን በልጆች ላይ መስራት እንዳለብን አምነናል። በህፃናት ልጆች ላይ መስራት አለብን። በአዳጊ ልጆች ላይ መስራት አለብን። በወጣቶች ላይ መስራት አለብን። ቤተ ክርስቲያን አቅሟን ከፍ ያለውን አቅሟን እዚህ ላይ ማዋል አለባት ብለን እናምናለን። እንደ ቤተ ክርስቲያኒቱ ሽማግሌ ትልቁ እምነቴ ይሄ ነው። ወጣቶች ላይ መስራት አለብን። ዛሬ ወጣቶች በተለያየ ነገር ተይዘው የምናያቸው በእነሱ ላይ በልጅነታቸው ቤተ ክርስቲያን ስላልሰራች ነው። ስለዚህ በጣም ደስተኞች ነን። በተለይ በአዳጊ ወጣቶች አገልግሎት ላይ ወንድማችን ዮሐንስ እየረዳህን እያስተማርከቸው ነው ያለኸው። ለእኛ ያ ትልቅ እድል ነው። በልጆች ብዙ ጊዜ ቤተ ክርስቲያን ላይ ትኩረት የማይሰጠው ነገር ልጆች ወላጆችን እንዳይረብሹ ገለል ማድረጊያ ሆኖ ነው የሚታየው የሰንበት ትምህርት ተብሎ፣ ግን አይደለም። በእድሜያቸው የሚያጠግባቸውን ነገር መስጠት አለብን እና የዛች ስብከት ጣቢያ አንዱ mission ኗ፣ mission statement ቷ በህፃናት ላይ መስራት፣ ልጆችን በክርስቶስ ውስጥ ማሳደግ የሚል የጸና አቋም አለን እና በዛ ላይ እየሰራን ነው። የሰንበት ትምህርቱ ጠንከር ያለ ብዙ ክፍሎች አሉን። እዛ ላይ እየሰራን ነው እና ለስኬታችን አንዱ መንስኤ ነው ብዬ የማስበው እግዚአብሔር በሰጠን ራዕይ ላይ ነው የተነሳ ነው። በአያት አካባቢ የወንጌልን ስራ መስራት የሚለውን ይሄንን ያመንን ሰዎች ነን የተነሳ ነው። ይሄንን እምነታችንን ሊያስጥለን የሚፈልግ ብዙ ነገር ተነስቷል። ግን አምነናል። እግዚአብሔር ነው ለዚህ ስፍራ የጠራን ብለን ነው የተነሳ ነው። ስለዚህ አንዱ በእግዚአብሔር ጥሪ ላይ መነሳት ያስፈልጋል። ሁለተኛ ገንዘብ አይደለም የእግዚአብሔርን ስራ የሚሰራው። ገንዘብ ሁለተኛ ደረጃ ነው። የእግዚአብሔርን ስራ የሚሰራው ሰው ነው እና committed የሆነ ሰው። እኛ በጣም የምደነቀው committed የሆኑ ሰዎች አሉን። በጣም።
በጣም committed የሆኑ ሰዎች በመካከላችን አሉ። አንዳንድ ጊዜ በቃ እንደ አንበሳ ደፋሮች፣ እንደ ንስር ፈጣኖች ሰዎች አሉ እና ያንን ነው እኛ የምንሰበስበው። ያንን እድል ነው እየተጠቀምን ያለ ነው እና እንደ ስኬታችን የማየው ያሉንን ሰዎች ሁሉ አቅም መጠቀም መቻላችን ነው።
ዛሬ አዲስ ዓመት ነው። የእናንተ ስብከት ጣቢያ ደግሞ ማህበረ ምእመኑን አንድ ላይ አድርጋችሁ በአንድ ላይ የበዓል ፕሮግራም እንዲሁ ቤተሰባዊና የትውውቅ ፕሮግራም እያደረጋችሁ ነው ያላችሁት። በዚህም አጋጣሚና በዚህ ምክንያት ነው ፕሮግራሙ ወደ ሕዝብ እንዲቀርብ የተመረጠበት ምክንያት እና ምንድን ነው ጠቀሜታው እንዲህ ማድረግ፣ ማህበረ ምእመኑን ሰብስቦ በአንድ ላይ እንዲህ በዓል ማክበር ምንድን ነው ጠቀሜታው?
ይሄ ዛሬ የመጀመሪያው የስብከት ጣቢያችን የአንድነት ቀን ነው። ሁሉም ሽማግሌዎችም አገልጋዮችም ምእመኑም በሙሉ በአንድነት ተገናኝተናል። የተገናኘንበት ምክንያት ህብረታችንን ማጠንከር አለብን። ህብረታችን ካልጠነከረ ዋናው መሰረቱ የእኛ መያያዝ ነው። ክርስቶስ የሰጠን ህብረት ነው። ይህንን ህብረት ካላጠነከር ነው ቤተ ክርስቲያን ልንሆን አንችልም። ስለዚህ እርስ በርስ በመያያዙ ላይ እንድናተኩር ስለፈለግን ነው ዛሬ በጣም የተገናኘ ነው።
ስለሰጠኝ ጊዜ በጣም ነው የማመሰግነው። በመጨረሻ አዲስ ዓመት እንደመሆኑ ለማህበረ ምእመናን በአጠቃላይ ለኢትዮጵያ ሕዝብ የምታስተላልፈው መልእክት ካለ እድሉን ልስጥህ።
በጣም ደስ ይለኛል ይህን እድል ሳገኝ። የሚመጣው ዓመት 2012 ለማህበራችን ለአጥቢያችን ወደ ቤተ ክርስቲያን አጥቢያ ቤተ ክርስቲያንነት ወደ ማህበረ ምእመንነት የምናድግበት ስለሆነ ብዙ ስራ የምንሰራበት ጊዜ ነው። ኃይለኞች የእግዚአብሔርን መንግስት ይናጠቋታል፣ በእግዚአብሔር መንግስት ውስጥ ድርሻቸውን ያሳርፋሉ፣ ይወርሷታል ስለሚል 2012 የምንወርስበት ዓመት እንዲሆን እምነታችን ነው። እንደ ማህበራችን አዳዲስ ነገሮችን ለእኛ በሚያስደንቅ ፍጥነት እግዚአብሔር የሚያደርግበት ዓመት ነው። ችግሮችን ወደ ኋላ የምናልፍበት ዓመት ነው። በተለይ ለኢትዮጵያ ቤተ ክርስቲያን ትኩረቷ ወንጌል ሆኖ የምትሰራበት የምትነሳበት ዓመት፣ ለወንጌል ስራ የምትቆምበት ዓመት እንዲሆን በተለይ የቤተ ክርስቲያን መሪዎች ትኩረታችን ወንጌልን መስራት የሚሆንበት ዓመት እንዲሆን ጽኑ ምኞት አለኝ። አጀንዳዎች የምንነጋገርበት ሳይሆን የፖሊሲ procedure ስርዓት የመመሪያ ማውጣት ትኩረታችን እሱ ሳይሆን ትኩረታችን ሰው የሚሆንበት ሰውን የማዳን procedure የምናወጣበት መመሪያ የምናወጣበት ወንጌልን የማሮጥ ፕሮግራም የምናመጣበት ዓመት እንዲሆን ጽኑ እምነቴ ነው። ለኢትዮጵያ ሕዝብ መልካም አዲስ ዓመት እንዲሆን እመኛለሁ። መልካም ዘመን ይሆንልን። አመሰግናለሁ።